ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘነውን ሰበር መረጃ ይዘን ተመልሰናል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ ብታጋሩልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ የነዳጅ ትራንስፖርት ባለንብረቶች ማህበር የስራ ማቆም አድማ ለማድረግ የጊዜ ገደብ አስቀምጧል። የማህበሩ አባላት ዛሬ በዋቢ ሸበሌ ሆቴል ባደረጉት ስብሰባ በተደጋጋሚ መንግስት ቸልተኛ በመሆኑ የነዳጅ አመላላሽ ቦቴ ቁጥር ከ3500 በ20 እጅ ቀንሷል። ጅቡቲ ደርሶ መልስ 25,000 ብር እየከሰሩ መሆኑንና ይኸው የሆነውም የብር ዋጋ በመውረዱና መለዋወጫ በመወደዱ መሆኑንም ተናግረዋል። በመሆኑም መንግስት በ10 ቀናት ውስጥ መፍትሄ የማይሰጣቸው ከሆነ የስራ ማቆም አድማ እንደሚጠሩ አስታውቀዋል። ከሰሞኑ በነዳጅ እጥረት ምክንያት በተለይ በአዲስ አበባ ከተማ ረዣዥም የተሽከርካሪ ሰልፎችን ማየት የተለመደ ሆነዋል። በዛሬው ዕለት የነዳጅ ትራንስፖርት ባለንብረቶች ማህበር የሰጠውን ማስጠንቀቂያ ተከትሎ ከመንግስት በኩል ይህ ዘገባ እስከተሰናዳበት ሰዓት ድረስ የተሰጠ ምላሽ የለም። በሌላ መረጃ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የክልሉን ምክር ቤት አባላት ቁጥር ወደ 171 ሊያሳድግ መሆኑ ተሰምቷል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ከ4 ወራት በፊት የተመሰረተውን የክልሉን ምክር ቤት አባላት ቁጥር ከ52 ወደ 171 ሊያሳድግ ነው። የምክር ቤት አባላቱን ብዛት የሚያሳድገው የአዋጅ ረቂቅ ዛሬ ሐሙስ በተጀመረውና እስከ ነገ ዓርብ መጋቢት 23 በሚቆየው የክልሉ ምክር ቤት መደበኛ ጉባኤ ላይ ይጸድቃል ተብሎ ተጠብቋል። የአዋጅ ረቂቁ ወደ ክልሉ ምክር ቤት የተላለፈው የክልሉ መስተዳደር ምክር ቤት ባለፈው ሳምንት ሰኞ መጋቢት 12 2014 ባካሄደው መደበኛ ስብሰባው ውይይት ካካሄደበት በኋላ ነው። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት ባለፈው ህዳር ወር አጋማሽ ላይ ሲመሰረት የክልሉ ምክር ቤት አባላት ቁጥር 52 ነበር። እነዚህ 52 ተወካዮች በነባሩ የደቡብ ክልል ምክር ቤት አባል የነበሩ ሲሆን አዲሱ ክልል ሲመሰረት በቀጥታ የክልሉ ምክር ቤት መስራች አባላት ሆነዋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ህገ መንግስቱ በመሸጋገሪያ ድንጋጌው ላይ ህገ መንግስቱ ስራ ላይ ከመዋሉ በፊት በህጉ መሰረት በክልሉ ምክር ቤት የተወከሉ አካላት ለዚህ ክልል ምክር ቤት እንደተወከሉ ይቆጠራል ሲል ቀደም ሲል ተመርጠው የደቡብ ክልል ምክር ቤትን የተቀላቀሉ ተወካዮች የአዲሱ ምክር ቤት አባላት እንደሚሆኑ አስፍረዋል። 52 የአዲሱ ምክር ቤት አባላት የደቡብ ምዕራብ ኢትዮጵያ ህዝቦች ክልልን ከመሰረቱት የካፋ፣ ዳውሮ፣ ቤንች ሸኮ፣ ምዕራብ ኦሞ፣ ሸካና ኮንታ ዞኖች የተውጣጡ ናቸው። ከእነዚህ የምክር ቤት አባላት ውስጥ 20ዎቹ የካፋ ዞንን የወከሉ ናቸው። የዳውሮ ዞን በ9 አባላት በመወከል በተወካይ ብዛት በሁለተኛ ደረጃ ሲቀመጥ፣ ምዕራብ ኦሞና የቤንች ሸኮ ዞኖች እያንዳንዳቸው ሰባት ተወካዮች በአዲሱ ክልል ምክር ቤት ውስጥ አሏቸው። የሸኮ ዞን ስድስት፣ የኮንታ ዞን ደግሞ ሶስት የክልል ምክር ቤት ተወካዮች አሏቸው። ክልሉን የመሰረቱት የምክር ቤት አባላት ቁጥር አሁን ካለን የህዝብ ብዛት አንጻር ያንሳል የሚሉት የክልሉ ምክር ቤት አፈ ጉባኤ አቶ ወንድሙ ኩርታ የክልሉ ምክር ቤት በሚያካሄደው መደበኛ ጉባኤ ቁጥሩ ላይ ማሻሻያ እንደሚያደርግበት ኢትዮጵያ ኢንሳይደር ነግረውኛል ብለዋል። ዛሬ ሐሙስ መጋቢት 22 በተጀመረው የክልሉ ምክር ቤት አንደኛ መደበኛ ጉባኤ ላይ የክልሉን ምክር ቤት ተወካዮች ቁጥር ለመወሰን የቀረበ ረቂቅ አዋጅ ተወያይቶ ማጽደቅ የሚል አጀንዳም ተካቷል። የአዋጅ ረቂቁ የክልሉ ምክር ቤት አባላት ቁጥር ወደ 171 እንደሚያሳድግ ተነግሯል። በአዋጁ መሰረት በክልሉ ያሉ መደበኛ ምርጫ ክልሎች እያንዳንዳቸው በምክር ቤት ውስጥ 10 መቀመጫ ይኖራቸዋል የተባለ ሲሆን ልዩ የምርጫ ክልሎች ደግሞ እያንዳንዳቸው ሶስት መቀመጫዎችን እንደሚይዙም ተሰምቷል። በመጨረሻም ፖሊስ በሁለቱ የአሶሺየትድ ፕሬስ ጋዜጠኞች ላይ የጠየቀው ይግባኝ ውድቅ ተደርጎበታል። የካሜራ ባለሙያው ቶማስ እንግዳ ላይ መርማሪ ፖሊስ የጠየቀውን ይግባኝ የፌዴራል ጠቅላይ ፍርድ ቤት ውድቅ አድርጎታል። ፍርድ ቤቱ ይግባኙን ውድቅ ያደረገው መርማሪ ፖሊስ ስራውን በትጋት እያከናወነ ስለመሆኑ ጥርጣሬ ስላደረበት መሆኑን ገልጿል። የፌዴራል ፖሊስ ይግባኝ የጠየቀው ከትላንት በስቲያ ማክሰኞ መጋቢት 20 የስር ፍርድ ቤት የሰጠውን ውሳኔ በመቃወም ነው። የፌዴራል ከፍተኛ ፍርድ ቤት ሁለቱ ጋዜጠኞች በ60 ሺህ ብር የዋስትና ገንዘብ ከእስር ወጥተው ጉዳያቸውን በውጭ እንዲከታተሉ ውሳኔ ሰጥቶ ነበር። ሆኖም ፖሊስ በውሳኔው ላይ ይግባኝ በመጠየቁ ጋዜጠኞቹ ከእስር ሳይፈቱ ቀርተዋል። ምርመራውን እያከናወነ የሚገኘው የፌዴራል ፖሊስ ቀሪ ስራዎች እያሉኝ ተጠርጣሪዎቹ በዋስትና እንዲወጡ መወሰኑ አግባብ አይደለም በሚል የስር ፍርድ ቤት ውሳኔ እንዲሻር ያመለከተው ትላንት ረቡዕ መጋቢት 21 ነው። ፖሊስ በዚሁ ማመልከቻው የፌዴራል ጠቅላይ ፍርድ ቤት ተጨማሪ የምርመራ ቀናት እንዲፈቅድለትም ጠይቆ ነበር። የጋዜጠኞቹ ጠበቆች በበኩላቸው ፖሊስ ለተጨማሪ የምርመራ ቀናት መጠየቂያ የሚያቀርባቸው ምክንያቶች ተመሳሳይ መሆኑን ለፍርድ ቤቱ አስረድተዋል። ፍርድ ቤቱም ይህን ከግምት ውስጥ በማስገባት የስር ፍርድ ቤቱን ውሳኔ እንዲያጸና ጠይቀዋል። የግራ ቀኙን ክርክር ያዳመጠው የፌዴራል ጠቅላይ ፍርድ ቤት ሁለተኛ ወንጀል ይግባኝ ሰሚ ችሎት ዛሬ ሐሙስ መጋቢት 22 በጽህፈት ቤት በኩል በሰጠው ውሳኔ የስር ፍርድ ቤቱን ውሳኔ አጽንቷል። ተጠርጣሪዎቹ ከ4 ወራት በላይ በእስር ላይ ቆይተዋል ተብሎ ነው የሚታመነው ያለው ፍርድ ቤቱ ውሳኔውን የሰጠው በፖሊስ ለተጨማሪ ጊዜ መጠየቂያ የሚቀርበው ምክንያት ተመሳሳይ ነው፣ ይህ መርማሪ ፖሊስ ስራውን በትጋት እያከናወነ መሆኑን አጠራጣሪ ያደርገዋል በሚል ምክንያት ነው። ጠቅላይ ፍርድ ቤት ውሳኔውን ከሰጠ በኋላ ጉዳዩ ከውጭ ሆነው ሲከታተሉ የነበሩ የጋዜጠኞች የትዳር አጋሮችና ቤተሰቦቻቸው ደስታቸውን በእንባ ጭምር ሲገልጹ ተስተውለዋል ተብለዋል። በፍርድ ቤቱ በአካል ተገኝተው ሂደቱን የተከታተሉት ሁለቱ ጋዜጠኞች ከውሳኔው በኋላ እርስ በርስና ከቤተሰቦቻቸው ጋር በደስታ ስሜት ተውጠው ሲተቃቀፉም ታይተዋል። አሚር አማንና ቶማስ እንግዳ በፌዴራል ፖሊስ ቁጥጥር ስር የዋሉት ከ4 ወራት በፊት ህዳር 19 2014 ነበር። የመገናኛ ብዙሃን ባለሙያዎቹ በቁጥጥር ስር የዋሉት የአሸባሪውን ሸኔ ቡድንን በዓለም አቀፍ ደረጃ የማስተዋወቅ ስራ ሲሰሩ ነበር በሚል ተጠርጥረው እንደሆነም ፖሊስ በወቅቱ ማስታወቁ አይዘነጋም። ውድ ተመልካቾቻችን፣ ለሰዓቱ ያገኘናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እንመለሳለን። እስከዚያው ድረስ በደህና ቆዩን።